እች የምታዩት ሴት እሪ ትባላለች። ካላባት ከእናቷ ኢዩንራና ከአያቷ ኔዮ ጋር ያደገች ሲሆን ረዳት የፊልም ጸሐፊ ሆና ተቀጥራ እየሰራች ይገኛል። ከጓደኞቿና ከቤተሰቦቿ ደብቃ በስራው ፖሊስ ከሆነው ከጋንግጄ ጋር የፍቅር ግንኙነትን የጀመረች ሲሆን አሁን ላይ በአጋጣሚ የጓደኛዋ ሰርግ ላይ ተገኝታ ከሙሽራዋ የተወረወረው አበባ በድንገት እሷ እጅ ላይ ያርፋል። ትርጉሙም በቀጣይ የምታገባዋ ሴት እሷ መሆኗን የሚጠቁም ሲሆን ፍቅረኛ እንደሌላት የሚያውቁት ጓደኞቿ ግን እንኳን ልታገባ ይቅርና ፍቅረኛ ለመያዝ እንኳን እንደምትቸገር ነግሯታል። ከዚህም ያሉበት ምክንያት አያቷ ኔዮ ፍቅረኛ ብትይዝ እንኳን ከጋብቻ በፊት ግንኙነትን እንድትፈጽም ስለማትፈቅድላትና ከብዙ ዓመታቶች በፊት እናቷ ኢዩንራ ገና የ high school ተማሪ እያለች ከፍቅረኛዋ ያረገዘቻት ሲሆን ፍቅረኛዋ ግን ማርገዟን ሲሰማ ጥሏት በመጥፋቱ እሷንም እንደዚህ አይነት ነገር እንዳያጋጥማት አያታቸው ኔዮ በዚህ ጉዳይ ላይ የጠበቀ አቋም ነው ያላት። ታዲያ እሪም ከዚህ ቀደም በተደጋጋሚ ብዙ ወንዶች ፍቅረኛቸው እንድትሆን ጥያቄ አቅርበውላት የነበረ ቢሆንም ከጋብቻ በፊት ግን አብራቸው ለማደር ፈቃደኛ ባለመሆኗ በቀናቶች ውስጥ ከእሷ ጋር ያላቸውን ግንኙነት ሲያቋርጡ ይታያል። በተቃራኒው ግን ሚስጥራዊ ጓደኛዋ ጋንግጄ በአቋሙ የጸና፣ ፍላጎቷን የሚያከብር፣ አሪፍ ጊዜያቶችን ለማሳለፍ ሲያቅዱ እንኳን በአብዛኛው ወደ church ይዟት የሚሄድና እስከ ዛሬ አብሯት ማደር ይቅርና ደፍሮ ሊስማት እንኳን ያልሞከረ አይነት ወንድ ነው። ከእሷ በተቃራኒው እናቷ ኢዩንራን ግን በስራዋ የሙዚቃ ባለሙያ ስትሆን ከተለያዩ ወንዶች ጋር ጊዜዋን የምታሳልፍ አይነት ሴት ናት። አሁን ላይ እንኳን ሪ እቤቷ ስትመጣ ከአንድ ወንድ ጋር መኪና ውስጥ እየተሳሳመች ነበር። ከደቂቃዎች በኋላም እቤት ገብተው አያትየዋን ጨምሮ ሶስቱም በታዋቂው አርቲስት ዱክቼ የተሰራውና እሷ ረዳት ደራሲ ሆና የጻፈችው ፊልም ተመርቆ እየተመለከቱት ይገኛል። በድንገት ግን እናቷ ትኩረቷ በሙሉ ዋናው actor ዱክቼ ላይ ያርፋል። ከዚህ ቀደም እንደምታውቀውም ቀልቧ የነገራት ሲሆን ስለ ማንነቱ ማጣራት ጀምራ ፊቱን plastic surgery ተሰርቶ እንዳስቀየረው፣ ትምህርት ቤት ውስጥ ፍቅረኛዋ የነበረው ግለሰብና አስረግዟት የጠፋው ሰው እሱ ራሱ መሆኑን ታስተውላለች። በሌላ በኩል የታዋቂው ዳይመንድ ሜዲካል ፋውንዴሽን ባለቤት የሆነው ራፋኤል እቤቱ እየተጓዘ ይገኛል። በሰዓቱ ባለቤቱ ማሪ ከሌላ ወንድ ጋር እየማገጠችበት የነበረ ሲሆን እሱ ቤት እንደመጣ ስትረዳም ሰውየው እንዲደበቅ ታደርግና ከባለቤቷ ጋር መነጋገር ትጀምራለች። ራፋኤልም እስከ ዛሬ ሲሰቃይበት ከነበረው የካንሰር በሽታ ሙሉ በሙሉ እንደዳነ ከእሷ ጋርም በቻለው ፍጥነት መፋታት እንደሚፈልግ ይናገራል። ከንግግራቸው እንደምንረዳውም ተዋደው ሳይሆን ወደ ትዳሩ ዓለም የገቡት የሁለቱም ቤተሰቦች ጫና አድርገውባቸው እንደሆነ እንረዳለን። ከአባቱ ጋርም ቢሮ ውስጥ ስለ ፍቹ ጉዳይ መነጋገር ጀምሮ እስከ ዛሬ ከማሪ ጋር በትዳር ውስጥ ሲቆዩ ሊወዳት እንዳልቻለ፣ ከዓመታቶች በፊት ተማሪ እያለ ገና ፍቅር ያስያዘችውንም ሴት በድጋሚ እስኪያገኛት ድረስ ከሌላ ሴት ፍቅር እንደማይዘው ተናግሯል። ባለቤቱ ማሪም በሩ ላይ ቆማ እየሰማቻቸው ስለነበር እልህ ውስጥ ገብታ ባትወደውም እናቷ ጋር በማምራት ራፋኤል እንዳይፈታት እንድታስቆመው ትጠይቃታለች። እኛም በዚህ አጋጣሚ እናቷ በዊልቸር የምትንቀሳቀስና በእግሯ መራመድ የማትችል አይነት ሴት መሆኗ እንረዳለን። በቀጣዩም ቀን ላይ ሪ የእናቶችና የሴቶች የሕክምና ተቋም ወደሆነ አቅራቢያ ወደሆነ ሆስፒታል ምርመራ ለማድረግ አምርታለች። ዶክተሯ እስክትመጣ ድረስም የምርመራ ክፍል ውስጥ እሷን እየጠበቀች እንቅልፍ ሸለብ ያደረጋት ሲሆን በጥቂት ደቂቃዎች ውስጥ ዶክተሯ በተሳሳተ ስም ማሪ ብላ ጠርታት ወደ ክፍሉ ትገባለች። እሷም ከእንቅልፏ ባና ነቃች። እንቅልፍ ውስጥ ስለነበረች ግን በተሳሳተ ስም እንደጠራቻት አላስተዋለችም። እሷ ካለችበት ክፍል አጠገብም ያለ ሌላ የምርመራ ክፍል ውስጥ ተንኮለኛዋ ማሪ ባለቤቷ ራፋኤል ከዚህ ቀደም sperm ኡን ለካንሰር በሽታው ምርመራ ሲል እዚህ ሆስፒታል ውስጥ አስረክቦ ስለነበር እሱን ተጠቅማ ወደ ማህፀኗ እንዲገባ በማድረግ እናቷ በመከረቻት መሰረት እንዳይፈታት ለማድረግ አቅዳለች። ቹኪዮንግ የተባለችዋ ዶክተርን በስህተት ይህንን የወንድ ዘር እሪ ሰውነት ውስጥ እንዲገባ ታደርጋለች። ደቂቃዎችም በኋላ እቅዷ እንደተሳካላት ያቀደችው ማሪ ራፋኤል ወደሚገኝበት ቢሮ ታመራና ዛሬ ሆስፒታል ውስጥ ያደረገችውን ነገር በሙሉ ነግራው በጥቂት ቀናቶች ውስጥ ነፍሰ ጡር እንደምትሆን፣ በሆዷ ውስጥም የእሱን ብቸኛ ልጅ ስለምትይዝ ሊፈታት እንደማይችል ነግረዋለች።
በቀጣዩም ቀን ላይ በዚህ ዳይመንድ ሜዲካል ፋውንዴሽን ሆስፒታል ውስጥ ሪ ከስራ አጋሮቿ ጋር በመሆን የፊልም ቀረጻን ስለምታደርግ ከሆስፒታሉ ባለቤት ራፋኤል ጋር ስብሰባ ቦታ ላይ ተገኝታ ይታያል። አይን ለአይንም ከእሱ ጋር ስትታይ በትውስታ ወደ ዩኒቨርሲቲ ጊዜዋ ትመለስና በሕይወቷ ለመጀመሪያ ጊዜ የሳማት ወንድ እሱ እንደነበር ታስታውሳለች። እሱም ቢሆን የሆነ ቦታ እንደሚያውቃት አስተውሎ ለማስታወስ እየሞከረ ይገኛል። የዛኑ ቀን አመሻሽ አካባቢ እሱን ጨምሮ ታዋቂው ፊልም ሰሪ ዱክ በተገኘበት አድናቂዎቹና ጋዜጠኞች ፎቶ እያነሱ ስለ ስራው ጥያቄዎችንም እየጠየቁት ይገኛል። እሱ ግን ከአድናቂዎቹ መካከል ቆማ የነበረችዋና high school ላይ አስረግዞ ትቷት የሄደችው ኢዩራ ትኩረቱን ትሰርቀዋለች። በድንገት ልጇ አሪ ወደ ክፍል ስትገባ አባቷ እሱ እንደሆነ እንዳታውቅ አስባ ከክፍሉ ለቃ ለመውጣት ብትሞክርም ድምፁን ከፍ አድርጎ ስሟን በመጥራት የሰዎቹን ትኩረት ሲሰርቅና ሪ በድንገት አዙሯት መሬት ላይ ስትወድቅ ይታያል። ከጥቂት ደቂቃዎች በኋላ ስትነቃ ራሷን ሆስፒታል ውስጥ ታገኛለች። ዶክተሮቹ ምርመራን አድርገው ነፍሰ ጡር መሆኗን ሲነግሯት ከዚህ ቀደም ከየትኛውም ወንድ ጋር አብራ አድራ ስለማታውቅ እናቷ እንዲሁም ፍቅረኛዋ ጋንግጄ በሰሙት ነገር ሲስቁ ይታያል። እዛች ዶክተር ጋር ሄዳ ስለ ሁኔታው ስትጠይቃት ዶክተሯ እግሯ ላይ ወድቃ ይቅርታ እየጠየቀች በተፈጠረ የሕክምና ስህተት አማካኝነት እርጉዝ መሆኗን ታረጋግጥላታለች። ሪ ይህንን ዜና ከሰማች በኋላ የምታደርገው ነገር ግራ ገብቷታል። ከፍቅረኛዋ ጋር ተቀጣጥራም ስለነበር እሱ ጋር በማምራት ዶክተሮቹ ተሳስተው እንጂ አለማርገዟን ዋሽታ የነገረችው ሲሆን እሱም ባልጠበቀችው መልኩ የዛኑ ቀን ላይ ሁሌም ወደሚሄዱበት church ይዟት ይሄድና ተንበርክኮ የጋብቻ ጥያቄ ያቀርብላታል። ይሄ ድርጊቱም እውነቱን እንድትናገር አድርጓት ከባለፈው ጀምሮ የተፈጠረውን ነገር በሙሉ ዶክተሯ እንዳለቻት ያስረዳችው ሲሆን ባልጠበቀችው መልኩ ፖሊስ በመሆኑ ዶክተሮቹን ለጥፋታቸው እንዲቀጡ እንደሚያደርግ በመናገር እንደማይተዋትም ነግሯታል። ቤቷ ከተመለሰችም በኋላ ስለ ጉዳዩ እናቷ ብታውቅም ከአያቷ ግን በሚስጥር ይዘውታል። ስለዚህ የሕክምና ስህተትም በኢንተርኔት ላይ ያጣራች ምሽቱ ተጠናቀቀ። በቀጣዩም ቀን ላይ ማሪና ራፋኤል ስለ እርግዝናዋ እርግጠኛ ለመሆን ወደ ሆስፒታሉ የመጡ ሲሆን ዶክተሯ ግን እነሱ ምክር ላይ ሳይቀር ወድቃና ተንበርክካ በተፈጠረው ነገር ይቅርታ እየጠየቀች በስህተት የእሱን የወንድ ዘር ወደ ሌላ ሴት ሰውነት ውስጥ እንዳስገባችው ነግራለች። ድርጊቷና ንግግሯ ከመጠን በላይ ማሪን ቢያናድዳትም እሱ ግን ከእሷ የሚለይበትን መንገድ በማግኘቱ ደስተኛ ሆኖ ትቷት ከቤት ይወጣል። ከጥቂት ሰዓታቶችም በኋላ ማሪ በዶክተሩ አማካኝነት ስለ ሪ አጣርታ እንዲገናኙ ትቀጥራትና በሆዷ ውስጥ ያለው ልጅ የእሷ ባለቤት እንደሆነ ትዳራቸው እንዳይቋረጥና እንዳይፈታትም ልጁን እንድትወልደው ትጠይቃታለች። እሷ ግን የምትናገረው ነገር ግራ ገብቷትና በንግግሯ ተናዳ ትታት ከቦታው ለቃ ስትወጣ ይታያል። ታዋቂው ፊልም ሰሪ ዱክ ደግሞ አድራሻዋን በማጣራት ወደ ኢዩንራ ጋር አምርቷል። ከዓመታቶች በፊት ባደረገው ነገርም አሁን ድረስ ተናዳበት አጠገቧ እንዳይደርስ እያስጠነቀቀችው እያለ አያትየዋ ወደ እነሱ ጋር ትመጣለች። ተመልክታው የልጅ ልጇ አባት እሱ እንደሆነ ባታውቅም ታዋቂ ፊልም ሰሪ ስለሆነ ግን እንደምታደንቀው ተናግራ ስትንከባከበው ይታያል። ብቻቸውንም መናፈሻው አካባቢ መነጋገር ጀምረው እርጉዝ እያለች ትቷት ቢሄድም እሷ ግን ልጃቸውን እንዳላስወረደችውና አሁን ላይ አድጋ ረዳት ደራሲ በመሆን እሱ በተወነበት ፊልም ሳይቀር እንደተሳተፈች ነግረዋለች። በሰማው ነገር ደስተኛ ሆኗል። ከአንዳንድ አድራሻዋን በማጣራት እሱ የሚሰራበት መስሪያ ቤት ውስጥ እንደምትሰራና ከዚህ ቀደም ተዋውቀው እንደነበረን በማስተዋል ጸባዩ ተቀያይሮና እሷ ጋር አምርቶ በግልጽ አባትሽ ነኝ በማለት ባይነግራትም በተለየ መልኩ ግን እየተንከባከባት ይገኛል። ፖሊሱ ጋንግጄ ደግሞ ኢንስፔክተር በሆነው በአለቃው አማካኝነት እስከ ዛሬ በዝውውር ጉዳይ ለ2 ዓመታቶች ያክል እየተፈለገ የነበረውን አደገኛ ወንጀለኛ እንዲይዝ ትዕዛዝ ተሰጥቶታል። ሰውየውም ስሙ ማንኩል ሲሆን ከዚህ ቀደም ይህንን case ይዞት የነበረው የስራ ባልደረባው ተገሎ ስለነበር አሁን ላይ ጋንግጄ ጉዳዩ የራሱን ሕይወት እንዲያጣ እንዳያደርገውም ሰግቷል። እይታችንንም ወደዚህ ጋር ስናመራ የራፋኤል ባለቤት ከሆነችው ማሪ ጋር እየማገጠ የነበረውና ድብቁ ሰው እሱ ራሱ መሆኑን እንረዳለን። እሷ ደግሞ ሆዷ ውስጥ ያለው የልጅ አባት ራፋኤል መሆኑን አውቃለች። ስለ ጉዳዩ መነጋገር ጀምረው እሞታለሁ ብሎ ካሰበበት የካንሰር በሽታው ከዳነ በኋላ ይሄ ዜና ሁለተኛ እድል እንደተሰጠው እንዲያምን እንዳደረገው ፈቃደኛ ሆና ልጁን ለመውለድ ከወሰነችም ከጎኗ ሆኖ የሚያስፈልጋትን ነገር በሙሉ እንደሚያሟላላት ነግሯታል። ባልጠበቀችው መልኩ ግን ቤት ስትመለስ አያቷ በጎረቤቶቿ አማካኝነት ሪ ነፍሰ ጡር መሆኗን አውቃና እስክትመጣ እየጠበቀቻት ነበር። ፍቅረኛዋ ከሆነው ከጋንግጄ እንዳረገዘች ማስባ ስትደበድበውና የሕክምና ስህተት እንደሆነ በጥቂት ደቂቆቹ ስትረዳም ይታያል። እሷ ብቻ ሳትሆን የራፋኤል አባትም ቢሆን በማሪ አማካኝነት ስለ ልጁ ይሰማና አስቀድሞ ዶክተሮቹ እንደነገሩት ራፋኤል ወደፊት ልጅ የመውለድ እድሉ ዝቅተኛ በመሆኑ እሷ ጋር አምርቶ 1 ሚሊዮን የሚጠጋ የኮሪያ ገንዘብን ቅድሚያ እንደሚሰጣት፣ ከተወለደ በኋላም እጥፍ አድርጎ እንደሚጨምርላት በመናገር እንድትወልደው ለማስማማት ይሞክራል። እሷ ግን ለውሳኔ ተቸግራና ግራ ተጋብታ ይገኛል። ለቀጣዮቹ ጥቂት ቀናቶች ረጋ ብላ ለማሰብ እየሞከረች የነበረ ሲሆን አያትየው ግን አልፋታም ብሎ እየተከታተለ ደጋግሞ ሊያሳምናት ሞክሯል። ክስተቱ ምንም ያክል ከልጇ አባት ጋር በፍቅር ባትወድቅም ድሮ ላይ እናቷን ካጋጠማት ነገር ጋር ግን ተመሳሳይ ነው። አስቀድሜ እንደነገርኳችሁ አያቷ ቁጥብ አድርጋ ስላሳደገቻት ጽንሱን እንድታስወርድ እምነቷም ስለማይፈቅድላት ከራፋኤል አባት ለቀረበላት ገንዘብ ብላ ሳይሆን ገና ያልተወለደ ልጇን ዕጣ ፋንታ በአጭሩ ላለመቅጨት ፈቃደኛ ሆና ልትወልደው ተስማማች። ፍቅረኛዋንና እናቷን ስለ ጉዳዩ ያማከረች ሲሆን በቀጣዩ ቀን ላይ ወደ ራፋኤል ጋር ስታመራ በአጋጣሚ ሊፍት ውስጥ እስከ ዛሬ በፖሊሶች እየተፈለገ የነበረው አደገኛ ወንጀለኛ ማንኩልን ተገሎ ያገኙታል። ክስተቱ ቢያስደነግጣቸውም ጋንግጄ ፖሊስ በመሆኑ ጉዳዩን ለመመርመር እዚሁ ሲቀርና እሷ ደግሞ ለምርመራ ከልጁ አባት ራፋኤል ጋር ወደ ሆስፒታል ስትሄድ ይታያል። ጽንሱን ለመውለድ እንደወሰነች ከተወለደም በኋላ እሷ ድሮ ላይ እንዳደገችው ሳይሆን የሁለቱም ቤተሰቦቹን ፍቅር እያገኘ እንዲያድግ እንደምትፈልግ፣ አባቱ ያቀረበላትን የገንዘብ ስጦታም እንደማትፈልገው በመናገር በውሳኔዋ እንዲደሰት አድርገዋለች። ጥቂት ቀናቶች እየተቆጠሩ መጡ። አንድ ቀን ስራ ቦታ ላይ ከአንዲት ሴት ጋር ሲተቃቀፍ ትመለከተውና ቤቷ ከገባች በኋላ እስከ ዛሬ ስለሱ የተለቀቁ ቪዲዮዎችን እንዲሁም ዜናዎችን መመልከት ጀምራ ጥሩ አባት ለልጇ እንደማይሆንም መገመት ጀምራለች። በድብቅ መከታተልም ጀምራ በቀጣዩ ቀን ላይ አንድ ሬስቶራንት ውስጥ ከዛች ሴት ጋር እጅ ከፍንጅ የያዘችው ሲሆን እሷ እንዳሰበችው ሴቶችን አተራማሽ ሆኖ ሳይሆን ግን ሴት ልጇ በካንሰር በሽታ ታማባት እሱም ከዚህ ቀደም የበሽታው ተጠቂ ስለነበር በጉዳዩ እያጽናናትና በቻለው አቅም በገንዘብ እየረዳት ነበር። ፖሊሱ ጋንግጄም ቢሆን ስለ ማንኩል ጉዳይ በሚያጣራበት ሰዓት ላይ ከመሞቱ በፊት ከማሪ ጋር ግንኙነት እንደነበረው ደርሶ እሷንም ተጠርጣሪ አድርጎ ሲያናግራት በግድያው ጉዳይ ላይ እጇ እንደሌለባት፣ ከባለቤቷ ራፋኤል ጋር የትዳራቸው ሁኔታ ቀዝቅዞ ስለነበር የማገጠችበት እንደነበርና አሁን ላይ ይህ ድርጊቷም እንደሚያሳፍራት ሁሉንም ነገር አንድም ሳታስቀር የነገረችው ሲሆን እሱም አንድም ጉዳዩ የግል ጉዳዩ በመሆኑ በሌላ በኩል ደግሞ ባለቤቷ ራፋኤል እየማገጠችበት እንደነበር ካወቀ ስለሚፈታትና ትኩረቱንም የልጁ እናት የሆነችው ሪ ላይ ስለሚያደርግ ፍቅረኛውን እንዳይቀማ አስቦ ጉዳዩን በሚስጥር በመያዝ ስለ ሁኔታው ለአለቃው አልተናገረም ነበር። ራፋኤል ደግሞ እሷንና ልጁን መንከባከቡን እንደቀጠለ ነው። ስራ ቦታ ላይ ያለች ለምቾቷ አስቦ ቢሮ ውስጥ ያሉትን እቃዎች በሙሉ በአዲስ የቀየረላት ሲሆን እሷም ትኩረትን ላለመሳብ ስለምትፈልግ ካሁን በኋላ እንደዚህ አይነት ነገሮችን አስቀድሞ እሷን ካላማከረ በስተቀር እንዳያደርግ ስታስጠነቅቀውና ከሱ በተጨማሪ አባቷ እንደሆነ በቅጡ በማታውቀው በዱክ ስራ ቦታ ላይ እያጋጠማት ያለው እንክብካቤ ቀን በቀን እየተገረመች እንድትመጣ ሲያደርጋት ይታያል። የአልትራሳውንድ ምርመራዎችን ለማድረግ ሆስፒታል በምታመራበት ሰዓትም ከእሷ ቤተሰቦች አልፎ የእሱ ቤተሰቦች ሳይቀር የሚመጡ ሲሆን እርግዝና ቀናቶቿ ገና ቢሆኑም ራፋኤል ግን የልጁን ፎቶ ከተመለከተ በኋላ በፊቱ ላይ ደስታ የበለጠ እየጨመረ መጥቷል።
ከተወለደም በኋላ ብቻውን ካለ እናት ሊያሳድገው ባለመፈለጉም ሀሳቡን ቀይሮ ወደ ማሪ ጋር ያመራና ወራቶች በኋላ ልጁን አንድ ላይ ስለሚያሳድጉት የፍቺ ሀሳቡን እንደቀየረ በመናገር እንድትደሰት ያደርጋታል። ባለፉት ጥቂት ቀናቶች ውስጥ አያት ኔዮ ደግሞ በልጇና በአርቲስቱ ዱክ መካከል ያለው ቀረቤታ እየጨመረ መጥቶ በመመልከቷ ከዚህ ቀደም ይተዋወቁ እንደነበር ሲገባትና ድሮ ላይ ትምህርት ቤት ውስጥ ይተዋወቁ እንደነበር በመናገር እነሱም ሲዋሿት ሳይሳካላቸው ቀርቶ ግን በድጋሚ በጥቂት ቀናቶች ውስጥ ተደብቀው አሪፍ ጊዜን ሲያሳልፉ እጅ ከፍንጅ ትይዛቸውና ስለ ጉዳዩ ግስጥ ብላ አስታወጣጣቸው ካለምንም አማራጭ የልጁ አባት እሱ መሆኑን ትነግራታለች። በምትመለከቱት መልኩ ኔዮም አስረግዞና ትቷት በመሄዱ ልትቀጣው ከሞከረች በኋላ እሪ አባቷ ሳትወለድ በፊት እንደሞተ እስከ ዛሬ ስለምታውቅ ቢያንስ በእሱና በእሷ መካከል ያለው ቀረቤታ እስኪጨምር ድረስ ጉዳዩን በሚስጥር ለመያዝ ሶስቱም ተስማምተዋል። ፖሊሱ ጋንግጄ ፍቅረኛው ሪና ራፋኤል ከዚህ ቀደም ይተዋወቁ እንደነበር ገብቶታል። እሷም ብትሆን ሳትዋሽ ለመጀመሪያ ጊዜ ሳማት ወንድ ራፋኤል መሆኑን ሁሉንም ነገር የነገረችው ሲሆን እሱም ይህንን ነገር ካወቀ በኋላ ቀን በቀን ሁለቱ ሲገናኙ የበለጠ መቅናት ጀምሯል። እሷ ደግሞ የእርግዝና ቀናቶቿ ከፍ እያሉ በመጡ ቁጥር ጸባዩና ስሜቷ በቅጽበት የሚቀያየር ሲሆን እራት ሊጋብዛት እቤቱ በሚወስዳት ሰዓት ላይ አሪፍ መዓዛ ያለውን ሽቶ በመቀባት እያማለለችው አብሮ እንዲያድሩ ለማድረግ ስትሞክርና እሱም ሳይረዳት ሲቀር የተደገፈችው ጠረጴዛ በመሰበር ወድቃ እቅዷ ሳይሳካ ሲቀርም ይታያል። ስራ ቦታ ላይ ራፋኤል እሪ የምንጊዜም የልጅነት ምኞቷ ጸሐፊ መሆን እንደነበር ነግራው ስለነበር አውቆ ለድርጅታቸው የማስታወቂያ ሀሳብን እንድትጽፍ የስራ እድልን የፈጠረላት ሲሆን እሷን ደስተኛ ለማድረግ በሚሞክርበት ሰዓት ላይ በአባቱ አማካኝነት አዲሱ የድርጅቱ CEO እንዲሆን የተመረጠው ቢዮንግጄ ሁለቱ አንድ ላይ በመሆን ወጥመድን አዘጋጅተው ከራፋኤልና ከቤተሰቦቹ ያላቸው ንብረት በሙሉ አጭበርብረው እንዲሰርቋቸው የስራ ሀሳብን ለማሪ ያቀርብላታል። እሪ ደግሞ የዛኑ ቀን አመሻሽ አካባቢ ለፍቅረኛዋ ጋንግጄ ጣፋጭ የፍቅር ቃላቶች ያሉበትን የጽሁፍ መልእክት ለመላክ ትጽፋለች። አስቀድሞ ቀን ላይ ራፋኤል ግን የማስታወቂያ ጽሁፎችን እንድጽፍ ነግሯት ስለነበር ደውሎ እንድትልክለት ሲጠይቃት በስህተት ለጋንግጄ የጻፈችውን ደብዳቤ ለእሱ ስልክለትና እስኪነጋ ድረስ ስህተት እንደሰራች ገብቷት ስትቁነጠነጥ አድራ በጠዋት መልእክቱን ለመደለት ወደ ቢሮ ብታመራም ራፋኤል ግን አስቀድሞ ወደ ቢሮ ገብቶ የላከችለትን መልእክት አንብቦት ነበር። አባቷ ዱክ ደግሞ የአያት ነዩን ይቅርታ ለማግኘት እየሞከረ ሲሆን አቅዶበት በምትሄድበት ቦታ በሙሉ በአጋጣሚ በማስመሰል ከጎኗ ሲመጣ የምትወደውን ነገር በማጣራት ሲያደርግላትና ትኩረቷንና ይቅርታዋን ለማግኘት ሲሞክር ይታያል። እሷን ብቻ ሳይሆን እሪንም ለመቅረብ ሲሞክር ተቀምጠው መነጋገር ጀምረው ስለ አባቷ በግልጽ ባይነግራትም ማንነቱን ሲጠይቃት ግን አባቷ ገና ሳትወለድ እንደሞተ ስትነግረው ያደረገው ነገር ጸጽቶት እያየችው ማልቀስ ይጀምራል። ከርቀት እየተመለከቱት የነበሩት የእሱ ረዳቶችም በመካከላቸው ያለውን ቀረቤታ ተመልክተው ግንኙነት እንደጀመሩም ጠርጥረዋል። በቀጣዩም ቀን ላይ ሪ ጋንግጄን አሪፍ ጊዜን ከእሱ ጋር ማሳለፍ እንደምትፈልግ ትነግረውና በጸባዩዋ መቀየር ቢገረምም በሀሳቧ ተስማምተው የሆቴል ክፍልን ሲይዙ ቀኑን ሙሉ ተዝናንተውም ምሽቱን አብሮ ለማደር ቢያቅዱም እድለቢስ ሆነው ግን ራፋኤልን ጨምሮ በተደጋጋሚ ስልክ ሲደወልላት ስልኩን power off ብታደርገውም ሆቴል ውስጥ እሳት እንደተነሳ በመናገር ግን ከሆቴሉ ለቀው ሲወጡ ይታያል። በቀጣዩም ቀን ላይ ማሪ በድንገት አዲሱ CEO ቢዮንግጄ በድርጅቱ ስለማድረግ ያቀደውን ነገር በሙሉ ለአባቱና ለራፋኤል ዘግዝካ ትናገርና ከድርጅቱ እንዲባረር ታደርገዋለች። እቅዷ ለራፋኤል ታማኝ መሆኗን በማሳየት ከልቡ እንዲወዳት ለማድረግ ነበር። ሳይሳካላት ቀርቶ ግን በጥቂት ቀናቶች ውስጥ ከሞተውና ወንጀለኛ ከነበረው ከማንኩል ጋር በድብቅ ትማገጥበት እንደነበር ሊደርስበት በመቻሉ በተቃራኒው የፍቺ ቀናቸው እንዲቃረብ አድርጓል። እሷም እቃዋን በሙሉ በመሰብሰብ እናቷ ጋር ተስፋ እንደቆረጠች ሊለያዩ እንደሆነ ብትነግራትም ተንኮለኛዋ እናቷ ግን ዳግም ራፋኤልን በእጇ የምታስገባበትን ሀሳብ ታቀርብላታለች። ከጥቂት ቀናቶች በኋላ ሪ ፍቅረኛዋ የጋብቻ ጥያቄን እንዳቀረበላት ለእናቷና ለቤተሰቦቿ እየተናገረች ነበር። አባቷና ታዋቂው ዶግ ግን ስለ ጉዳዩ ከሰማ በኋላ በድንገት ወደ ቦታው ይመጣና አጋጣሚውን በመጠቀም ወላጅ አባቷ መሆኑን ሲነግራት እሷም እስከዛሬ እንደሞተ ስለምታውቅ ግራ ስትጋባና በቀጣዩ ቀን ላይ በእናቷ አማካኝነት ከተናገረው ነገር በሙሉ እውነት መሆኑን ተረድታ ተቀጣጥረውና ተገናኝተው መነጋገር ጀምረው በቀላሉ ወደ ሕይወቷ እንዲገባ ልፈቅድ እንደማትችል፣ እንደ አባት ሆኖ ስላላሳደጋትም ልትወቅሰው እንደማትፈልግ፣ አሁን ላይ የአባቷ ድጋፍ የማያስፈልጋት ትልቅ ልጅ መሆኗንም ነግረዋለች። ከቦታውም ለቃ እየወጣች እያለ በእናቷ የተመከረችው ማሪ ፊቷ ቆስሎና በልዞ ወደ እሷ ጋር ትመጣና ራፋኤል እሷ እንደምታስበው አይነት ወንድ እንዳልሆነ፣ ይህንንም ጥቃት ያደረሰባት እሱ እንደሆነና ከእሱ ካራቀች በስተቀር የእሷም ሆነ የልጇ ደህንነት እርግጠኛ እንደማይሆን ነግራታለች። ይሄ ክስተት በሁለቱ መካከል የነበረው ቀረቤታ እንዲላላ ምክንያት ሆነ። ራፋኤልም ስለ ጉዳዩ አጣርቶ ስለደረሰበት ከማንኩል ጋር እየማገጠች እያለ የተነሳችውን ፎቶ እያሳያት ማሪ የነገረቻት ነገር በሙሉ ውሸት እንደሆነ፣ ካልተወለደው ልጁ ልታለያየው አቅዳ እንዲህ እንዳለችም ሁሉንም ነገር ያስረዳታል። በቅርቡ ከእስር ቤት የወጣው ዱፓል ወደ ማሪ ጋር ያመራና ማልጃ ብሎ ይጠራታል። ከንግግራቸው እንደምንረዳውም ከራፋኤል በፊት የምታውቀው ፍቅረኛዋ እንደነበር፣ ተንኮለኛዋ እናቷ ግን ከሀብታም ወንድ ጋር እንድትሆን አስደብድባና ባላጠፋው ነገር እንዲከሰስ አድርጋ እስር ቤት እንዳስገባቸው፣ አሁን ላይም ዱፓል የድሮ ማንነቷ እንዳይታወቅባት ከፈለገች ግዴታ ለሱ ገንዘብ መስጠት እንዳለባት ሲነግራት እናያለን። ፖሊሱ ጋንግጄ ደግሞ ስለ ሟች ማንኩል ጉዳይ ተጨማሪ ማስረጃዎችን ለማግኘት የሆስፒታሉን የቆሻሻ መጣያ ክፍል ማፈላለግ ይጀምርና በውስጡ ከቆሻሻ ጋር ተቀላቅሎ ተጥሎ የነበረን አንድ hard disk ያገኛል። ግድያው የተፈጸመበት ቀን ላይ ከደህንነት ካሜራዎች የቀረጹትን ነገር የያዘ ሲሆን ሰውየው የተገደለውም እዛ ሆስፒታል ውስጥ ትሰራ በነበረች በአንዲት ነርስ አማካኝነት እንደሆነ ይደርስበትና አድራሻዋን አፈላልጎ ያገኘዋል። ይህቺ ሚዮንግ የተባለችዋ ነርስ ግን ራፋኤልና አባቱ በሚያስተዳድሩት ሆስፒታል ውስጥ በቅጽል ስሙ ኬን በመባል የሚጠራውን ትዕዛዝ የሚሰጠውንም ሰው ሊያገኘው እንደሚችል ፍንጭ ትሰጠውና ብዙ መድኃኒቶችን በመቃም ራሷን ታጠፋለች። እሱም የሰጠችውን ፍንጭ ተጠቅሞ እዛ ሆስፒታል ውስጥ የምትገኘዋና ታማሚ እናቷ ወደምትገኝበት ክፍል ሲገባ በወረቀት ላይ የተለየ የኮድ ቁጥርን ተጽፎ ያገኛል። በሌላ በኩል ማሪ ደግሞ የራፋኤል አባትን ስለ ፍቻቸው ጉዳይ ልጁን ሀሳቡን እንዲቀይር እንዲያሳምነው ታደርገውና ደስተኛ ሆና ለእናቷ ለመናገር ቤት ስታመራ ዱፓል የተባለው የቀድሞ ፍቅረኛዋ ውስጥ ላይ የጠበቃት ስለነበር አጥቅቶ ራሷን እንድትስት ያደርጋታል። ከጥቂት ደቂቆች በኋላ ግን እሱንም ቢሆን ሳያስበው እስከ ዛሬ በዊልቸር ስትጓዝ የተመለከትናት እናቷ ከኋላው እየተራመደች ትመጣና አጥቅታ ራሱን እንዲስት ታደርገዋለች። እሷም ስትነቃ እንዴት እናቷ ችላና አጥቅታ አስራው ልትጠብቃት እንደቻለች ገርሟታል። ከደቂቃዎች በኋላ ራፋኤል የፍቺ ወረቀትን ይዞ የቤታቸውን በር ያንኳኳል። እሷም በቤት ውስጥ የታሰረውን ዱፖልን እንዳያየው አውቃ ወደ ውጭ ወጥታ ማናገር የጀመረች ሲሆን ዱፖልም ከነቃ በኋላ ውጭ ያለው ሰው እንዲረዳው ለመጥራት በድንገት መጮህ ሲጀምርና እሷም እንዳይታወቅባት ፈርታ በችኮላ ፍቺ ወረቀቱ ላይ ስትፈርም ይታያል። ከጥቂት ቀናቶችም በኋላ ሪ ፍቅረኛዋ ጋንግጄ ስለ ሟች ማንኩል ጉዳይ ለማሪ ደብቆላት እንደነበር ትደርስበታለች። እንደዚህም ሊያደርግ የቻለው እሷ ተጠርጥራ ወደ እስር ቤት ከገባች ከራፋኤል ጋር ያላት ግንኙነት ይጨምራል ብሎና እሷን ስለማያምናት እንደሆነ ስለገባት ከዚህ ቀደም የሰጣትን የጋብቻ ቀለበት እያለቀሰ የተመለሰለትና ግንኙነታቸው እዚህ ላይ እንዲያበቃ ትነግረዋለች። እሱም ለመጨረሻ ጊዜ እንዲቆርጥለት አይን አይኑን እያየች በድጋሚ እንድታደርገው የጠየቃት ሲሆን እሷም ያላትን ነገር አድርጋ ወደ ቤቷ ስትገባና ቤት ከገባች በኋላ ግን አንድም የራሱ ያልሆነን ልጅ እያሳደገ ደስተኛ ሳይሆን እንዳይቀር አስባ አቅዳበት ያደረገችው ነገር መሆኑን እንረዳለን። የሁለቱ ግንኙነት መቋረጥ ምናልባት ከራፋኤል ጋር ከአዲስ ሕይወቷን እንድትጀምር እድሎችን ሊፈጥርላት ይችላል። ቤተሰቦች ክፍል አንድን እዚህ ላይ እናበቃለን። እንደ ሁል ጊዜውም የዚህን ቪዲዮ ቀጣይ ክፍል በሁለተኛው ቻናል ቻናላችን አጭር ፊልም 2 ላይ ተለቆ ያገኙታል። ከተመቻችሁ ቪዲዮ like፣ ለቻናሉ አዲስ ከሆናችሁ subscribe እና ሀሳብ አስተያየታችሁን comment ላይ አስቀምጡልን። በቀጣይ ልክ እንደዚህ አሪፍ በሆነ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።